ሄሉ ሸማግሌውን ሽምግልና የተላከውን ፍጹም አልቀበልም፣ ይሄ ነገር ከህይወቴ ወጥተዋል፣ ወደ ህይወቴ አልመለስም፣ ወደ ነበረብኝ ነገሮች አልመለስም፣ ፈተና ይበቃኛል ብላ መልስ ሰጥታለች ዛሬ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም፣ ፈጣሪ ይመስገን። እኔ ጋር ሁሉ ሰላም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ፣ አበረታቱኝ እላችኋለሁ። ውድ ቤተሰቦች እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ ትላንትና የነበረን ምንድነው ሄሉ ጋር ሽማግሌ ተልኳል። ጥሌና የእንዳልክ ጓደኛ እንዳልክ ወደ ሄሉ ሽማግሌ ወይም ደግሞ አስታርቁኝ የሚለው ነገር አስተላልፈው ነበረ ማለት ነው። ወይም ደግሞ ወደ ሄሉ ሁለት ሰዎችን ወይም ደግሞ ሁለት ጓደኛሞች የእሱ ጓደኛ ወደ ሄሉ ልኮ ነበረ ማለት ነው። ሄሉ እንግዲህ በጣም ከባድ ከባድ የሆነ መልስ ነው የመለሰችለት ማለት ነው። ለጓደኞቹ ማለት የእንዳልክ ጓደኞቹ እንደጠየቋት ትልቅ ትልቅ ያ እኔ እንጃ በጣም የሚያስከፋ መልስ ነው የሰጠችው ማለት ነው። ሄሉ እንግዲህ እኔ ከሰው ወይም ከሱ ስለየው ለአንድና ለመጨረሻ ጊዜ ተነጋግሬ ማለት ያለብኝም አይቼ ነው ወስኜ ነው ተለየሁት እንጂ ትላንትና ተለይቼ ዛሬ ወደ ህይወቱ ለመመለስ አይደለም ብላለች ማለት ነው ሄሉ። የእውነት በጣም ያዛዝናል። በእርግጥ ሄሉ ታውቃላችሁ ለአንድ ሳምንት እንኳን በጣም ናፈክኝ፣ በጣም የናፈክኝ ነበረ እያለች እንግዲህ በጣም ስትሳሳላት 10 ጊዜ አቅፋ እንኳን የማትለቆ ሰዓት ነበረ ታውቃላችሁ ብዬ አስባለሁ። እና በጣም ያዛዝናል። ለካ ሰው ሲዋደድም ስላይም በአጭር ጊዜ ውስጥ እንደዚህ ይሆናል እንዴ ሰው ብዬ እውነት ራሴንም ዞር ብዬ እንዲያይ ነው ያደረገችኝ ማለት ነው ሄሉ። እውነት ስነግራችሁ እኔ ጥሌና ያ ልጅ ሄሉ ጋር ሄዶ ይሄን ጥያቄ ሲጠይቋት እሺ ብላ እንዳልክ ጋር የምትታረቅ ነው መሰለኝ፣ 100% ማለት ነው የምትታረቅ ነው የሚመሰለኝ። ምክንያቱም እንዳልክን በጣም ስለምትወደው የነበረኝ ያጠፋሁት የበደልኳት ነገሮች ሁሉ በይቅርታ ትለፍኝ፣ እኔም ደግሞ ይቅርታ ጠይቃታለሁ። ስለዚህ ሄዱና ጠይቁልኝ፣ ሄሉን በጣም አስከፍቻታለሁ። የነበረ ነገር ሁሉንም ነገር እያንዳንዷ አስረድቼ ይቅርታ እንድታደርግልኝ እፈልጋለሁ ብሎ ነው ሸማግሌ የላከ ማለት ነው ሁለቱ ወንዶች። እንግዲህ ሄሉሻ ደግሞ አይኔ ላፈር፣ ሁለተኛ ወደ ህይወቴ አልመለስም፣ ወደ እሱ ህይወት አልመለስም፣ ወደ ህይወቴ አይመለስ፣ በአይኔ ማየት አልፈልግም። እንዳፍታ እንኳን ለአንድ ቀን እንኳን ከሱ ጋር ማገናኘትም መስራትም አልፈልግም ብላል መልስ ሰጥታለች ማለት ነው ሄሉ። እንግዲህ እኔን ግን እውነት እንምላችሁ በቴሌግራም ነው ያወራችኝ ማለት ነው። ዛሬ ከአንድ ሰዓት በኋላ ነው ያወራት ማለት ነው። ሄሉ እንግዲህ ይሄ ነገር ያደረገችው በአካል ሳይሆን በስልክ ነው ይሄ ነገር የመለሰችላቸው ማለት ነው። ሄሉ ቤት የለችም። ወንድማ ጋር ወንድማ ትላንትና የሆነ ቪዲዮ ለቆ ነበረ። ሁላችሁ አይታችኋል ወይን አላያችሁም ብዬ እኔ እንጃ አላወቅኩትም። ግን ከሱ ጋር የምትሰራ ሰኑ የምትባለው ሰራተኛ ነበረች፣ ታውቃላችሁ ብዬ አስባለሁ። Maybe ብዙዎቹ ማታውቁ ይመስለኛል። ካወቃችሁ እዚህ ጋር እስቲ comment ጻፉልኝ። ያቺ ልጅ ትላንትና እናቷም አባቷም ሄሉም ቤት የሉም። እንደነገርኳቸው አባትዮ ነው ትላንትና ነግራችሁ ነበረ። በእርግጥ አባትየውን ይዞ ነው የሄዱ እናቱና ሄሉና እናቷ አባትየው ብሎ አባትየው የሆነ ለማስታመም ወይም ደግሞ ለሱ ድነት ይድናል የሚለው ቦታ ይዞ ሄዶ ነው። ቤት የሉም ማለት ነው። ቤት የነበሩ ወንድሟና ያቺ ሰራተኛ ነበሩ። ያቺ ሰራተኛ ግን ምንም ነገር ሳይነጋገሩ ምንም ነገር ምንም ሳይኖር እኔን ጥላኝ ልብሷን ሰብስባ ወጥታለች ብሎ ዳጊ ትላንትና ማታ በጣም ሲያልቅስ ነበረ። እኔ ራሴ ያልቅሻለሁ ማለት ነው። እናቴ ቤት የለችም፣ ሄሉም ቤት የለችም፣ አባቴ ቤት የለም።
ለማን ልንገሩ? እንዴት አድርጌ ለነሱ ልደውልላችሁ? እያለ ትላንትና በጣም ሲያልቅስ ነበርና ማለት ነው። እኔ እንጃ ለምንድን ነው እነሱ ጋር ደግሞ ፈተና ይበዛል። እውነቴን ነው የምላችሁ። ዳጊ በጣም ሲያልቅስ ነበረ፣ የሄሉ ወንድም ማለት ነው። ሰራተኛው ቁርስ ሰታኝ እኔ ሻወር ቤት ሲገባ እሷ ልብስ ሰብስባ ጠፋች። እኔ ምን ብዬ ለእናቴ፣ እኔ ምን ብዬ ለእህቴ ልንገራችሁ እያለ ዳጊ በጣም ሲያልቅስ ነበረ ማለት ነው። እዛ ጋር ትሰማላችሁ ቤት እንደሌለች ለማለት አክል ነው ይሄን ያነሳውላችሁ ማለት ነው። ቤት የለችም ሄሉ ማለት ነው። አሁን አርባ ምንጭ ሳይሆን ሌላ ቦታ ነው አባትየውን ይዘው የሄዱት ማለት ነው ከእናቷ ጋር። እና ፈጣሪ አምላክ አባቷን የማሪላት ሄሉ ለአባቷ ያላት ቦታ ታውቃላችሁና የእንዳልክ ጉዳይ እንግዲህ የፈጸመችው በስልክ ነው፣ በስልክ ነው። ይሄ እነሱም በአካል ነበረ እሱ ሂዱ ያለ፣ እሷ ግን ቤት ስለሌለች ይሄ አርባ ምንጭ ስላልነበረች በስልክ ደውሎላት ሄሉ ሄሉ እንደዚህ ነው እንደዚህ ነው እንደዚህ ነው ተብሎ ሲነግራት ጥሌ ነው አወራት። እንግዲህ በጣም ለአይኔ አፋር ብላለች ሄሉ። አንገቴን በብላ ነው አለችው። እኔ ሁለተኛ ወደ እንዳልክ ህይወት አልመለስም፣ እሱ ወደ ህይወቴ አይመለስ። እኔ መጨረሻና ለመጨረሻ ተነጋግሬ ነው ከሱ የተለየሁት እንጂ እሱን እንዴት እንደምወደው እንዴት እንደሚያከብረው ታውቀ አይለ እንዴ ብለው ለጥሌ መልስ ሰጥታለች ማለት ነው። እንዳልክና ሄሉ ማለት ታርቆ አንድ ላይ ይመጣሉ ብሎ የሚያስቡ ብዙ ልጆች አሉ። ቪዲዮም ራሱ እየሰሩ ነው። እና ሄሉ መድኃኔዓለም ይዛ የማለችልን ነበረ እስከዚህ ድረስ ማለት ነው። እንግዲህ ብዙ ጊዜ ታውቃላችሁ ሄሉ ቶሎ ትናደዳለች፣ ቶሎ ውሳኔ ትወስናለች። ሆኖም ግን የእንዳልክ ነገር ግን እሷ ለ6 ወራቶች ሁሉ ችላ ወይም ደግሞ የእሱን ጸባይ ጸባይ የለም ብላ ምንም አይነት ጸባይ ቤት ውስጥ ራሱ በጣም አስቸጋሪ ሰው ነው ብላ ዘመድ ነው ጓደኛ ነው እንደዛ የሆነች ልጅ ሄሉን prank ያደረገችው የሆነ ሄሉ የምትመስል ቀጫጫ የሆነች ልጅ ራሷ ተናግራ ነበረ። የእሱ ቪዲዮ ላይ ገብታችሁ ማለት ትችላላችሁ። ቤቱ ውስጥ በጣም በጣም ጸባይ የሌለ ሰው እንዳልክ ነው ብላ ነው ተነገረ። እንግዲህ አንተ ያንተን ጸባይ ደብቀው ነው እንደ ወደ እኔ ምስኪን መስለው የቀረብክ እያለች ሄሉ ራሱ በሳቅ ነበረ ያሳለፈችው በዛ ጊዜ። እንግዲህ እያደረ እያደረ እውነቱ ወጥተዋል ማለት ነው። እዚህ ጋር እንዳያችሁ እኔና እንዳልክ ለአንድና ለመጨረሻ ጊዜ ተለያይተናል፣ ሁለተኛ ወደ ህይወቱ አልመለስም፣ ወደ ህይወቴ አይመለስም ብላ ነው የማለችልን ማለት ነው። ይሄ መድኃኒዓለም ሲል ይዛ ነው የማለችልን። እንዴት ነው ታዲያ ሰው በቀላሉ ነው እንዴ? ሄሉ በቀላል ደግሞ ታውቃላችሁ መድኃኒዓለምን ምን ያህል ቦታ እንዳላት ታውቃላችሁ ብዬ አስባለሁ ብዙዎቻችሁ። እና መድኃኒዓለም ሲል ይዛ ነው የማለችልን ማለት ነው። እንዴት ትላንትና ይሄን ተናግራ ዛሬ ደግሞ ከእንዳልክ ጋር ተታርቆ ይመጣሉ ብላችሁ ማሰብ ራሱ ለእናንተ ተዋለው። ይሄን ጥያቄ በጣም ከባድ ነው። ሄሉ እንግዲህ ለእኔ ቢሞትም አንገቴ በብላ ብባልም እኔ ፍጹም ከእንዳልክ ጋር ሁሉ መቼም አልመጣም ብላ ተናግራ ለማን ነበረ ለእንዳልክ ጎደኛ ለጥሌ ነግራለች ማለት ነው። እንግዲህ እንዳልክና ሄሉን አንድ ላይ መጠበቅ ህልም ልበላቸው ህልም በሉ እና እንደዛ ነው ይላቸዋል ለውድ ቤተሰቦች። እንግዲህ እንዳልክ እንዳለው ሄሉን ለሞራላ ወይም ደግሞ ሲቀልድባት እንደነበረ ተነግሯል ማለት ነው። እኔ ቀለበት ላድርግልሽ ሸማግሌ ሌላኮ እያልኩ ሁሉ ሲቀልድሽ ነበረ። አንቺም ደግሞ እየቀለድሽ ነው ብዬ ነው ማስበው እንጂ የምርሽን ነው ወይ? እዚህ ፎቶ እዚህ ቪዲዮ ላይ ነው እንግዲህ ያ እንደዛ የ8 ዓመት የ8 ወር እርጉዝ ናትና እኔ ከአንቺ ተለይቼ እሷን ወደ ሆስፒታል ሊወስድ ነው። ከእንግዲህ በኋላ አምነሽ ከተቀበልሽ ተቀበይ፣ ካልተቀበልሽ ሂጂ ማየት ትችያለሽ ስላት ነው በጥፊ ያጮለለችው ማለት ነው። ሄሉ እንግዲህ እዚህ ይሄን ቪዲዮ እንደሰሩ ነው እንግዲህ ራሱ የተራራቁት ማለት ነው። ሄሉም በዛ ጊዜ ነው ተስፋ የቆረጠችው። በቪዲዮ አድርጎ የነገራት ራሱ ይሄ ነው። ሄሉም እንግዲህ ከሰው ስትሰማ ይሄ ነገር ድራማ ወይም ደግሞ ለቪዲዮ ሳይሆን ለእውነት ነበረ እንዳልክ የነገረሽ፣ አንቺ በጣም ተናደሽ ስሜታዊ ስትሆኝ ስትመቺ ምናምን ነው እንጂ ማን ነው prank ያለሽ፣ ይሄ ነገር እውነት ነው ስላላት ነው። ሄሉም መረጃ ከዚህ ቪዲዮ ነው የወሰደች ማለት ይቻላል ማለት ነው። እሷም ተናግራለች። በብዙ ነገር በብዙ ሰዎች እኔም አስቤበት ወስኜበት ከሱ ጋርም ተነጋግረን ነው ሂጄ እቃይን ይዤ የቤት ኪራን ቁልፍ መልሼ ወደ አርባ ምንጭ ተመለስኩ ብላለች። እንግዲህ ማለት ቪዲዮ አብረው አልሰሩም። ይሄን ነገር ተነቁጭ ብሎ ሲነጋገሩ ቪዲዮ አልያዙትም። ቪዲዮ ያልያዙትም ምክንያት እኔ እንጃ አላቅም። ብቻ ቪዲዮ ሳይይዙ ነው እንግዲህ ሄሉ በአጋጣሚ ነው አርባ ምንጭ ነው መታ የነበረችው። ነገር ግን ይሄ ነገር እሷ አርባ ምንጭ ስትሄድ ነው፣ ከአርባ ምንጭ ወደ ሀዋሳ ስትመለስ ነው ይሄ ወሬ የሰማችው ማለት ነው። ከዛ በኋላ ነው ቁርጡን የነገረ ወይም ደግሞ ያለው ነገር ይሄ ነው ሄሉ ተብሎ፣ እሷ ደግሞ የሰማችው ነገር እሱ ስጠይቆ ውሸት ነው አላት፣ ካዳት። ለምንድነው ሊክደኝ የቻለ? እኔ ምንድነው ለሱ ይቃነኝ እንዴ? የለሱ ጨዋታ ነው እንዴ ይዛ ምናምን ብላ ነው ሄሉ የተናደደች። በእርግጥ እውነት ነው፣ ጨዋታ አይደለም ህይወት ነው። እሱ እንግዲህ ብዙዎቻችሁን እንደምለው ሄሉ እንግዲህ ለጥሌ ያለች ራሱ ብዙ ሰዎች ይገልሻለሁ፣ አንቺ ህይወትሽ ነው የምታጪ፣ ወደ ቤተሰብሽ ተመለሺ ብሎ ሲያስፈራሩኝ የነበረ ሰዎች ወደ እሱ ይቅረቡ፣ እኔ ከህይወቱ ወጥቻለሁ ብላ ለእነሱም ተናግራለች ማለት ነው። ደግ አደረገች። እውነታን ነው። አንድ ቀን እኮ ሌሊት ሙሉ ሳተኛ ነው አደረችው እዛ ሀዋሳ ላይ ማለት ነው። በማግስቱ ግን መታ እንዳልክ እንደዚህ እንደዚህ አስፈራርቶኛል፣ ምን ማድረግ አለብኝ ብላ ስትጠይቅ ምንም አልመለሳትም።